የሕዝብ ተወካዮች ምክር ቤት ነገ በሚያካሄደው አስቸኳይ ስብሰባ የብድር ስምምነትን እንደሚያጸድቅ ምንጮች ለቢቢሲ ገለጹ። ምክር ቤቱ ነገ የሚያካሄደውን አስቸኳይ ስብሰባ የጠሩት አፈ ጉባኤው አቶ ታገሰ ጫፎ ናቸው። አቶ ታገሰ አስቸኳይ ስብሰባውን የጠሩት የምክር ቤቱ አባላት እረፍት ላይ በመሆናቸው ምክንያት ነው። የሕዝብ ተወካዮች ምክር ቤት የሚያጸድቀው የብድር ስምምነት የትኛው እንደሆነ ባይጠቀስም የዓለም አቀፉ የገንዘብ ድርጅት ለኢትዮጵያ በተራዘመ የብድር አቅርቦት የ3.4 ቢሊዮን ዶላር ብድር ማጽደቁን አስታውቋል። ከዚህ ውስጥ 1 ቢሊዮን ዶላር የሚሆነው በአፋጣኝ ለአገሪቱ እንደሚለቀቅ የተቋሙ ስራ አስፈጻሚ ቦርድ ትላንት ውሳኔ አስተላልፈዋል። በ4 ዓመታት የሚለቀቀው ይህ ብድር መንግስት እየተገበረ ያለውን ሀገር በቀል የኢኮኖሚ ማሻሻያ መርሃ ግብር ለመደገፍ፣ የማክሮ ኢኮኖሚ መዛባቶችን ለማስወገድ፣ የውጭ ዕዳ አከፋፈል ዘላቂነትን ለማረጋገጥ እንዲሁም በግል ዘርፍ የሚመራ እድገትን መሰረት መጣል እንደሆነ አስታውቋል። ዓለም አቀፉ የገንዘብ ድርጅት ይህንን ውሳኔ ያስታወቀው ሀገሪቱ በገበያ ላይ የተመሰረተ የውጭ ምንዛሬ ግብይት ተመንን ይፋ ካደረገች በኋላ ነው። ደም አፋሳሹን የእርስ በርስ ጦርነት ለመቋጨት በተካሄደው የፕሪቶሪያ ድርድር የትግራይ ተወካይ የነበሩት አቶ ጌታቸው ረዳን መንግስትን የሚያፈርስ ስምምነት ፈርመሃል ሲል ህወሓት እንደወቀሳቸው ተናገሩ። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ ከድምፀ ወያነ ጋር ያደረጉትን ቃለ ምልልስ በተመለከተ አጭር ዘገባ አለን።
ከቅርብ ወራት ወዲህ በህወሓትና በትግራይ ክልል ጊዜያዊ አስተዳደር መካከል ቅራኔዎች እየታዩ ባሉበት ወቅት ነው አቶ ጌታቸው ከድምፀ ወያኔ ቴሌቪዥን ጋር ትላንት ቆይታ ያደረጉት። የተደራጀ የስም ማጥፋት ስራዎችን ሲያካሂድብኝ ቆይቷል ነው የሚሉት አቶ ጌታቸው። በውስጣዊ አለመግባባቶች፣ በፖለቲካዊ ሽኩቻዎች ምክንያት አንዱ የጀመረውን እንቅስቃሴ ሌላው ስም ስለሚሰጠው ጊዜያዊ አስተዳደሩ ስራውን በአግባቡ መስራት ተስኖታል ሲሉ ተናግረዋል። አቶ ጌታቸው በ2 ሰዓት ከሩብ ያህል ባደረጉት ዘለግ ያለ ቃለ ምልልስ በፕሪቶሪያ ስምምነት፣ በህወሓት ህጋዊነትና በሌሎች ተያያዥ ጉዳዮች ላይ ሰፋፊ ልዩነቶች መከሰታቸውን ይፋ አድርገዋል። ህወሓትን በመወከል የፕሪቶሪያውን ስምምነት ከፈረሙት የትግራይ ክልል ልዑካን አንዱ የሆኑት አቶ ጌታቸው በአሁኑ ወቅት የክልሉን መንግስት የሚያፈርስ ስምምነት ፈርመህ መጥተሃል ተብለው በከፍተኛ የድርጅቱ አመራሮች መወቀሳቸውን በዚህ ቃለ ምልልስ ይፋ አድርገዋል።
መንግስቲ ዘፍርስ ፊርማ ክንፍርም ኣይግባእን ነይሩ።
የትግራይ መንግስትን የሚያፈርስ ፊርማ ማኖር አይገባም የሚል ከየት እንደመጣ የማይታወቅ ክስ አለ። ያኔ እኮ አይደለምና መንግስት መሆን እጃችሁን ስጡ፣ መላው ትግራይ በብልጽግና ሰራዊት ስር ነው መሆን ያለበት የሚል ነገር ነው የነበረው። በፕሪቶሪያ ለ10 ቀናት የከፈልነው መስዋዕትነት እናውቀዋለን። መጨረሻ ላይ የፈረምነው የተሻለ የሚባለውን ነገር ነው። ያን የነበረው ላስታውስ። ረቡዕ ዕለት አንፈርምም በምንልበት ሰዓት ምዕራብ ትግራይና የራያ ጉዳይ አይመለከታችሁም የሚል አንቀጽ ይዘው መጡ። በዚህ ጉዳይ ታንክ ልናስረክብ እንችላለን፣ የህዝባችንን ማንነት ግን አንሸጥም ብለን አቋርጠን ወጣን። ያን በምንልበት ሰዓት ያኔ የህወሓት ሊቀመንበር ይህን መፈረም ካልቻላችሁ ወደ በረሃ መውጣታችን ነው አለኝ። እዚያኔ 26 ሺህ የሚሆኑ ቁስለኞች ነበሩን። አዲስ ስትራቴጂ ነድፈናል፣ ካልሆነ ወደ በረሃ እንወጣለን፣ አዲግራት ልትያዝ ነው፣ ምንም ተስፋ የለም የሚል መልእክት አስተላልፈልኝ። በድርድሩ የነበረን ውጤት በደንብ አስረዳሁት። እንደምንም ብላችሁ መፈረም አለባችሁ አለኝ። ህዝባችንን ለማዳን የነበረን አማራጭ ፕሪቶሪያን መፈረም ነው በሚል ከነችግሩም ቢሆን ተስማምተን ፈረምን። ያኔ በዚያ ጭንቀት የነበረ አመራር ዛሬ ከዓመት ከ8 ወር በኋላ ተነስቶ መንግስት የማፍረስ ማንዴት ማን ሰጣችሁ? መንግስት አፍርሰው መጡ ሲሉ ምን ይባላል?
ክኾን ዝብል ስምምዕነት ተፈራሪምና መፂና። እዚ ዝገበርናሉ ምክንያት ህዝብና ክድሕን ስለ ዝግብኦ እዩ።
አቶ ጌታቸው ረዳ በጊዜያዊ አስተዳደሩና በህወሓት መካከል የሻከረውን ግንኙነት ይፋ ባደረጉበት በዚህ ከድምፀ ወያነ ጋር ባደረጉት ልዩ ቆይታ ስለቀረቡባቸው ወቀሳዎች በዝርዝር ተናግረዋል። በወቅቱ በህወሓት አመራሮች መካከል የስልጣን ፍትጊያ እንደነበረና ኃላፊነቱን ከመቀበላቸው አንድ ቀን ቀደም ብሎም በእኔ ላይ ያነጣጠሩ ያሏቸው የስም ማጥፋት ዘመቻዎች ይካሄዱ እንደነበር አቶ ጌታቸው አብራርተዋል።
ኣነ መጋቢት 20፣ መጋቢት 21 ክቕበልስ መጋቢት 20
መጋቢት 21 ስልጣን ልቀበል መጋቢት 20 የውስጥ አመራሮችን በሚያውቁ ሰዎች የተጻፈ አንድ ጽሁፍ አለ። በዚያ ጽሁፍ እኔን ከጀግንነት በአንድ ጊዜ ወደ ባንዳነት አውረዱኝ። እኔን ጨምሮ 18 ሰዎች እነዚህ ከሃዲዎች ይሁዳዎች ናቸው ተባልን። ቤት ለቤት ዘመቻ ከፈቱብን።
ገዛ ንገዛ ከይተረፈ ካምፔን ተጀሚሩ።
አቶ ጌታቸው ረዳ ባለፈው መስከረም ወር በሰጡት ተመሳሳይ መግለጫ አስተዳደራቸው በዞኖችና በወረዳዎች መንቀሳቀስ አለመቻሉን ጠቁመው ነበር። በተጨማሪም አቶ ጌታቸው ህወሓት በቅርቡ ያካሂደዋል ተብሎ ስለሚጠበቀው የድርጅቱ ጉባኤ የሚመለከቱ አስተያየቶችን ሰጥተዋል። ድርጅታዊ ጉባኤው መካሄድ አለበት፣ እንዲሁም መሟላት ያለባቸው ህጋዊ አሰራሮች ሳይሟሉ መካሄድ የለበትም የሚል አቋም ባላቸው አባሎች ክፍፍል አይሏል። በዚህ ከፍተኛ ክፍፍል ውስጥ ባለበት ወቅት ህወሓት በምርጫ ቦርድ እውቅና ከማግኘቱ በፊት ሊያካሂደው እንደማይገባ የተገለጸውን ጉባኤ ለማካሄድ ዝግጅት ላይ መሆኑ ተገልጿል። የጉባኤው ዓላማ በድርጅቱ ውስጥ በተሰባሰቡ ከፍተኛ አመራሮች ተጠልፏል ያለው የህወሀት ቁጥጥር ኮሚሽን አባሎች ከአዘጋጅ ኮሚቴ ራሳቸውን እንዳገለሉ መዘገባችን ይታወሳል። አቶ ጌታቸው ትናንት ባደረጉት በዚህ ልዩ ቃለ ምልልስ ህወሀት እስካሁን ባካሄዳቸው ረጃጅም ስብሰባዎች ወሳኝ የህዝብ አጀንዳ ሲያነሳ አይተን አናውቅም፣ የስልጣን ሽኩቻ ነው ያለው ሲሉ ተናግረዋል። ደጋግመውም የድርጅቱ መሰረታዊ ችግር ስልጣን እንደሆነ በመግለጽ ከዚህ ጋር በተያያዘ ሁሉም የነበረውን ለማስቀጠል ከተጠያቂነት ለማምለጥ እየተሯሯጠ ነው።
የ12ኛ ክፍል ብሔራዊ ፈተና ለመውሰድ ሰላሌ ዩኒቨርሲቲ ገብተው የነበሩ 395 ተማሪዎች ወደ መኖሪያ ቀያቸው መመለስ ሳይችሉ ከሳምንት በላይ አሳለፉ። ከሰሜን ሸዋ ዞን ደራ ወረዳ ተነስተው ሰላሌ ዩኒቨርሲቲ ለፈተና የገቡት ተማሪዎች ወደ መኖሪያቸው መመለስ ያልቻሉት በጸጥታ ስጋት ምክንያት መሆኑ ተገልጿል። ተማሪዎቹ ፈተናቸውን ከአንድ ሳምንት በፊት ያጠናቀቁ ቢሆንም አሁንም ድረስ በሰላሌ ዩኒቨርሲቲ ውስጥ ይገኛሉ። ተማሪዎቹ የመጡበት የደራ ወረዳ ኮሚኒኬሽን ኃላፊ የሆኑት አልጋነሽ ተስፋዬ በጸጥታ ችግር ምክንያት ተማሪዎቹ ወደ ቤተሰቦቻቸው መመለስ አለመቻላቸውን አረጋግጠዋል። የፋኖና የኦሮሞ ነጻነት ሰራዊት ታጣቂዎች በስፋት የሚንቀሳቀሱበት ደራ ወረዳ የህዝብ ትራንስፖርት አገልግሎት ከተቋረጠ ሰንብቷል። የሰላሌ ዩኒቨርሲቲ የኮሚኒኬሽንና የውጭ ግንኙነት ዳይሬክተር የሆኑት ዶክተር የሺመቤት ቦጋለ ከደራ ወረዳ ከመጡ ተማሪዎች በስተቀር ለፈተና ወደ ዩኒቨርሲቲው የገቡ ተማሪዎች በሙሉ ወደ መጡባቸው ቦታዎች መመለሳቸውን ተናግረዋል። የተቀሩት ተማሪዎች ግን ከዩኒቨርሲቲው ሙሉ አገልግሎት እየቀረበላቸው የመሄጃ ቀናቸውን እየተጠባበቁ እንደሆነ ገልጸዋል።
አንድ ላይ ግቢ ውስጥ ተጠብቀው ነው ያሉት። ሙሉ አገልግሎት እየተሰጣቸው ነው እስከሚሄዱ ድረስ እና ሕክምና ቢፈልጉ፣ አንዳንድ ነገሮች ቢፈልጉ በጥበቃ ነው እየወጡ እየታከሙ ያሉት እና እስከሚመቻች ድረስ። እና ከወረዳ ትምህርት ቢሮ ይዘዋቸው የመጡት የወረዳ ትምህርት ቢሮ ኃላፊዎች ከሶስት ትምህርት ቤት ነው የመጡት። እነሱም አብረዋቸው አሉ። ሕክምና ሲፈልጉ ራሱ በነዛ በወረዳ አስተባባሪዎቹ ኃላፊዎቹ አማካኝነት ነው። የሚፈልግ ሰው ካለ ራሱ በእነሱ አማካኝነት ነው ወጥቶ ታክሞ ተመልሶ የሚገባ ያለው እና ሙሉ አገልግሎት እየተሰጣቸው ነው ያሉት። ከግቢም አልወጡ። ሰላም ሲሆን የሚሸኙ ይሆናል ማለት ነው።
ተማሪዎቹ ወደ ዩኒቨርሲቲው የተወሰዱት በመከላከያ ሰራዊት አጀብ እንደነበር ተገልጿል። አብዛኞቹ ከደራ ወረዳ ዋና ከተማ ጉንዶ መስቀል የሆኑት 255 ወንዶችና 140 ሴት ተማሪዎች አሁንም በዩኒቨርሲቲው ቅጥር ግቢ ውስጥ ይገኛሉ። ዶክተር የሺመቤት ከተማሪዎቹ ጋር የሚገኙት የወረዳ አመራሮች ተማሪዎቹን ወደ መጡበት ለመመለስ ንግግር እያደረጉ እንደሆነም ገልጸዋል።
ያው ዩኒቨርሲቲው ተረክቦ ነው፣ ከወረዳ የመጡ የትምህርት ቢሮ ሰዎች ናቸው ይዘው አምጥተው የሚያስረክቡት ያሉት እና ተረክቦ ስለሆነ ያለው እነሱ አስረካቢዎቹም ጭምር አሉ። እነሱ ከውጭ ሆነው ንግግሩን እየፈጸሙ ነው። ልክ ሲመቻች ለተቋሙ inform ይደረጋል።
በሲዳማ ክልል ማዕከላዊ ዞን ከትላንት በስቲያ ምሽት በደረሰ የመሬት መንሸራተት አደጋ የ10 ሰዎች ሕይወት ማለፉን የክልሉ ኮሚኒኬሽን ጉዳዮች ቢሮ ገለጸ። የአደጋው መንስኤ ለተከታታይ ቀናት የጣለው ከባድ ዝናብ እንደሆነ የቢሮው ኃላፊ ወሰንየለህ ስምዖን ለቢቢሲ ተናግረዋል።
የመሬት መንሸራተት አደጋ ነው የገጠመው በአንድ በሲዳማ ማዕከላዊ ሲዳማ ዞን የሚባል ወንሾ ወረዳ ተብሎ በሚጠራ ወረዳ የተከሰተውም በጣም ከመጠን ያለፈ ከበድ ያለ ዝናብ አከታትሎ በመጣሉ አንድ ሁለት ቦታ ላይ ከፍተኛ የሆነ የመሬት መንሸራተት አደጋ ነው የተከሰተው። እንግዲህ አደጋው በዝናብ ምክንያት የመጣ ነው ብሎ መያዝ ይቻላል። ዛሬም እኛው እዛ አካባቢ ሆነን ዝናብ እየጣለ ነበርና የአደጋው ዋና መንስኤ ሌላ ሳይሆን በጣም 3 ቀን ተከታታይነት ባለው መልኩ ነው የጣለው ዝናብና እንግዲህ አደጋው ያስከተለው ሕይወት ላይ ጉዳት ደርሷል። ሰው ሞቷል። እንግዲህ የቁስለት የቆሰለም አለ። እንግዲህ የቆሰለው ወደ ሆስፒታል ተወስዷል። የሞተው እንግዲህ በሞተው ልክ የቀብር ስነ ስርዓት ተፈጽሟል ማለት ነው።
ምን ያህል ሰው ነው በዚህ አደጋ ምክንያት ሕይወቱን ያጣው?
ከትናንት ማታ ድረስ መረጃ እየሰጠን ነበረ። 9 የሚል ነው እዛ የተከሰተውና የ10 ሰው ሕይወት ማለፉን ነው ማረጋገጥ የተቻለው። እንግዲህ ወደ 6 ሰዎች ደግሞ የአካል ጉዳት በመጎዳታቸው ወደ ይርጋለም አጠቃላይ ሆስፒታል መጥተው ሕክምና እንዲያገኙ ነው የተደረጉት። በንብረት ላይ የደረሰው ጉዳት ደግሞ ተጣርቶ መረጃውን በትክክል በቀጣይነት የምንነግራችሁ ነው የሚሆነው። አጋጣሚ ሆኖ የክልሉ ርዕሰ መስተዳድር ክቡር አቶ ደስታ ሌዳሞን ጨምሮ ከፍተኛ አመራሮች ዛሬ ስፍራ ላይ ተገኝተው ሁኔታውን አይተዋል፣ ጎብኝተዋል። ማህበረሰቡ እንግዲህ እርዳታ እንደሚያስፈልጋቸው የክልሉ መንግስት እንዲያግዛቸውና የደረሰው አደጋ ደግሞ ከፍተኛ ጉዳት ያስከተለ መሆኑን አንስቷል። እንግዲህ እስካሁን ባለው አደጋው በእኛ እንግዲህ በክልል ደረጃ manage ተደርጎ ነው ያለው። በቀጣይነት ደግሞ ተመሳሳይ አደጋ እንዳይገጥም ማህበረሰቡ ጥንቃቄ እንዲያደርግ የ advocacy ስራ፣ የማስተማሩ ስራ እና በተለይ እዛ አካባቢ አሁን አደጋ የደረሰበት አካባቢ risk ተብሎ የሚጠራ አካባቢ ያለው ማህበረሰብ እንዲነሳ እየተደረገ ነው ያለው። ከዛሬ ጠዋት ጀምሮ ወደ ተሻለ ቦታ እንዲገቡ ተደርጎ እዛ ደግሞ ሲሄዱ የምግብ የመጠለያ ጉዳት እጥረት እንዳይገጥማቸው በቂ ዝግጅት ተደርጓል።
አደጋው በደረሰበት አካባቢ ቁፋሮ እንደቀጠለ ነው ወይስ ደግሞ የጠፉ ሰዎችን የማፈላለግ ስራው ተጠናቋል?
እንግዲህ መጀመሪያ አካባቢ ስድስት ሰዎች ሞቷል የሚል ነው መጀመሪያ ዜና የወጣው። ከዛ ደግሞ ቆይቶ ደግሞ በአጋጣሚ ሆኖ በውሃ የተወሰዱ ሁለት ሰዎች ተገኝተው እንግዲህ ማህበረሰቡ ባደረገው ሰፊ አሰሳ ሁለት ሰዎች ናቸው እንደገና ተገኝተው ቁጥሩ እዛ ሊደርስ የቻለው። አሁን ባለው በትክክለኛ መልኩ የሞቶች ቁጥር ተለይቷል። ከዛ ያለፈ ደግሞ የጠፋ በሚል የሚነገር ነገር የለም።
ሲዳማ ክልል ውስጥ ወይም ደግሞ እዛው ማዕከላዊ ሲዳማ ዞን ውስጥ እንደዚህ አይነት ነገር ያጋጥም ነበር ከዚህ በፊት ወይስ ይሄ ለክልሉ አዲስ ነው?
በዛ በተለይ የ central ሲዳማ ዞን አካባቢ የተከሰተው ነገር።